ጽናትና ሶሲ ከብዙ ጭቅጭቅ በኋላ ተለያይተዋል። ኪራም የራሱን ውሳኔ ወስኖ እንዲሁም የጽናትን ቃል በመስማት ሶሲን አዋርዳት ከቤት አባሯታል። አሁን ላይ ሶሲ ከቤት ወጥታላችኋለች። ነገር ግን ያልጠበቁት ዱብዳ አጋጥሟቸዋል። ጽናት የመጀመሪያውን መከራዋን ሁላ በልታ ለኪራ አስረድታ ሶሲን ከዛ ቤት ካባረረቻት በኋላ አሁን ላይ ግን ያልጠበቀችው ነገር በመሀሏ ተፈጥሯል። አሁን ላይ በተራዋ ደግሞ ትክክለኛ እርግዝና አርግዛለች። ያ ነገር ደግሞ የማትፈልገው ህይወት ውስጥ እንደከተታት ለኪራ ስትነግረው ነበረ። ኪራም ይህንን ነገር በመስማቱ በጣም ደንግጧል። እንዴት ሊሆን ቻለ? እንዴትስ ማርገዝ ቻልሽ? ከስንት ጊዜ በኋላ እንዴትስ እርግዝና ሊፈጠር ቻለ? እያላት ነበረ። እሷም እንግዲህ ይህንን ነገር ያኔ ነበረ ማሰብ ያለብህ፣ በመደብደብ ብዙ ነገሮች በማድረግ እኔን ያልፈለግኩት ህይወት ውስጥ ከተኸኛል። አሁን ላይ ግን አባቴን ማሳዝኖኛል። አባቴን አክመዋለሁ ብዬ አባቴን ለመርዳት ብዬ ስደትን መርጬ ነበረ። አሁን ላይ ግን እሱም አልተሳካልኝም፣ ያልፈለግኩት ህይወት ውስጥ አስገብተኸኛል በማለት እንግዲህ እየጮኸችበት ነበረ ስትናገረው የነበረው። በጥፊም ብለዋለች። አሁን እሱ ነገር አልገረመውም። በጥፊ ማለቱ ብዙ ነገሮች ስትናገረው ታይ ግን ለምታደርጊው ነገር ጥንቃቄ ይኑርሽ እያለ ነበረ ሲናገራት የነበረ። አንተ የፈለግከውን ነገር በፈለግከው ሰዓት ላይ አድርገሃል። እኔ አሁን ህይወቴ ተበላሽቷል። ምስኪኑስ አባቴን አሁን ምን እለዋለሁኝ እያለች እራሷ ላይም ጸጸት እየፈጸመች ነበረ። እንዴት ፈጣሪው እንደዚህ ታደርገኛለህ? ያ ምስኪኑ አባቴ ደጅ የሚሳለመውስ አያሳዘንህም ወይ? ለሱ ብለህ ለምን አልማርከኝም? እያለች እየተማጸነች ነበረ ፈጣሪዋን። ከዛም በኋላ ኪራም እንግዲህ ከእሷ በመሄድ ይሄ እንዴት ሊሆን ቻለ? ከስንት ጊዜስ በኋላ እንዴት አሁን ላይ አረገዝኩ ትለኛለች? እኔ ሁልጊዜ ስህተትን መፈጸም እንጂ ምንም አላቅም እንዴ? አሁን ደግሞ ሶሲን ተገላገልኳት ስል ጽናት ተጨመረችብኝ እያለ እየተናደደ እናም ደግሞ ያችን ቀን እየረገማት ነበረ። እኔ ሁልጊዜ ስህተትን መፈጸም እንጂ ሌላ ነገር አላቅም እንዴ? እንዴትስ ከዚህ ጊዜ በኋላ አሁን ላይ አረገዝኩ ትለኛለች እያለ እየተናገረ ነበረ። ከዛም በኋላ እንግዲህ እሱ በራሱ ነገሮች እየተበሳጨ እያለ ቤቲ ትመጣለች። ቤቲም ደግሞ ከስንት ጊዜ በኋላ ከዛ ቤት ከሄደች እንግዲህ ጽናት ላይ ያደረገችው ነገር እንደ ጸጸታትና አሁን ላይ ደግሞ ምንም አይነት ነገር እንከን ስለሌለብን ሶሲም ከዚህ ቤት ስለወጣች ፍቅራችንን አሁን ላይ ማሳደስ እንችላለን እያለች እንግዲህ ለመለመን እዛ ቤት ውስጥ መታ ነበረ። እሱም እንግዲህ ከዚህ አሁን ምን ልፈልግ መጣሽ? እኔ አሁን ጥሩ mood ላይ አይደለሁም፣ ውጪልኝ ከቤቴ እያላት ነበረ። እሷም እንግዲህ ምንድን ነው እንደዚህ ሊያደርግ የቻለ? አሁን ላይ እኮ ማንም ለፍቅራችን የሚያግደን የለም ፍቅራችን ለመጀመር አሁን ላይ ሶሲ ሄዳልናለች። ስለዚህ ምንድን ነው እንደዚህ ያበሳጨክ? ፊትክ እኮ ትክክል አይደለም እያለችው ነበረ። ከዛም በኋላ ሂጂልኝ ሙዴ ትክክል አይደለም ውጪልኝ ከቤቴ እያለት እያመናጨቃት ነበረ። እሷም እንግዲህ አሁን ላይ ፍቅሬን ማዳን አለብኝ እሷ ሄዳልኛለች እያለች ፍቅሯን ለማመቻቸት ነበር የመጣችው። ኪራ ግን ያለበት ሁኔታ ማንም ልረዳው አልቻለም። እሷም ልትረዳው አልቻለችም። ከዛ ቤት ውጪልኝ ብሏት እንግዲህ ተቆጥቷታል። ቤቲ ግን አሁንም የምትፋታው አይደለችም። አሁን ላይም ፍቅሬን ማዳን አለብኝ፣ ከስንት መከራ በኋላ ያዳንኩትን ፍቅሬን እንዲሁም በቀላሉ አልተውም እያለች ነው። ስለዚህ ከአሁን በኋላ ኪራን አትፋታውም፣ ብዙ ፈተናዎችን ታደርስበታለች። ያሰበችውም ያቀደችው ነገር ያለ ይመስላል። እንዲሁ በቀላሉ ፍቅሬን አሳልፌ አልሰጥም። አሁን ላይ ሶሲ ከሄደችልኝ ከአሁን በኋላ እንደምንም አድርጌ አንተን የራሴ አደርግሃለሁ፣ እምቢ ካልክ ግን የምጠቀማቸው መንገዶች አሉ ብላ እንግዲህ ያቀደችው እቅዶቿን ለማሳካት እዛ ቤት ውስጥ ተመልሳለች። እንግዲህ ጽናት ላይ ያደረገችው ነገር እያንዳንዷን ነገር እየጠየቃት ነበረ እሱም። ከዛም በኋላ እኔ እኮ ያኔ እንደዛ ያደረግኩት ወድጄ አይደለም፣ ብዙ ነገሮችን እንዳደርግ አስገድዳኝ ነው፣ ሶሲም እልህ ውስጥ ገብቼ ነው እንጂ እኔ ተቀይሬ ያለውኝ።
አሁን ላይ ጽናት ላይ ያደረግኩት ነገር ጸጽቶኛል እያለች ለሜሩም እያወራች ነበረ። ከሜሩ ጋር እንግዲህ የተስማሙ ቢመስሉ ሜሩ ግን አይ እንደዛ ነው ብለሽ ነው እንዴ እያለች ብዙ ነገሮቿን እየተጠራጠረች ነበረ። ቤቲ በአሁን ሰዓት ላይ የራሷን ነገር ለማመቻቸት እንጂ ለኪራ አስባ እንዳልሆነ ያስታውቃል ማለት ነው። ምክንያቱም አወደዋለሁ አፈቅረዋለሁ የምትለውን ሰው ልትረዳው እንኳን አልቻለችም። ምን አለበት ቅንጣት ያህል እንኳን የጽናትን ያህል ማሰብና ማስተዋል ቢሰጥሽ ኑሮ እያላት ነበረ እሱም ሲናገራት የነበረው። አሁን ላይ የጽናት ነገር ነው የሚያሳስበው። ጽናት ውጭ ሀገርም መሄድ አልቻለችም። ለአባቷ ብዙ ነገሮችን አቅዳና አስባ ነበረ ከገጠር ወደ ከተማ የመጣችው። አሁን ላይ ግን ያ ነገር እንዳልሆነላት ስትረዳው ጊዜ ሁሉም ነገር ሁሉም አላማዋ እየጨለመባት ሲመጣ የምታደርገው ነገሮች ሁሉ ጠፍቷታል። አሁን ላይ ህይወቴን አጨልመሃል፣ ምን ማድረግ አለብኝ እያለች እሱንም እየተቆጣችው ፈጣሪዋንም እየተማጸነች ነበረ ስትናገር የነበረው። እውነት ለመናገር አሁን ላይ ጽናት ታሳዝናለች። የማትፈልገው ህይወት ነው። አርግዣለሁ ብላም አታስብም ነበረ በፊት ላይ። ለዛም ነው ምርመራ ምንም ያላደረገችው። እናም ደግሞ ለናሆም እያለችው ነበረ ሚጥሚጣ አምሮ ነበረ ለምን አላመጣልኝም እያለችው፣ ኪራም እንዲህ አንቺ ልጅ ግን ምን ሆነሽ ነው አርግዘሻል እንዴ እያላት ነበረ። ይህ አንተ ደግሞ ስናደድ ሚጥሚጣ መላስ እንደሚያምረኝና ንዴቴን ደግሞ በዛ እንደምወጣ ታውቀው የለ እንዴ ለምንድን ነው እንደዚህ የምትለኝ እያለችው ነበረ። እናም አሁን ላይ ውጭ ሀገር ለመሄድ ዝግጅት ላይ ስለነበረች ምርመራ ማድረግ ስላለባት ለዛ ነበረ ምርመራውን ያደረገችው። እናም መሄድ አለብኝ እያለች ለኪራ እየተናገረች ነበረ። ከዛም በኋላ ወስነሻል እንዴ ለመሄድ? እኔም ብቻዬን ትተሽኝ እንዴት ትሄጃለሽ? እዚህ ቤት ውስጥ ታውቂያለሽ፣ እንዳንቺ የሚያስብልኝ የለም፣ ቤቱም ካሁን በኋላ ሊበላኝ ነው የሚደርሰው እያለ ቅር እያለው ነበረ። አንቺን በቃ ከውጭ ሀገር የሚያስቀር ምንም አይነት ነገር የለም፣ ግን ደግሞ ምርመራ ሄደሽ ብዙ ነገሮች ከተገኙብሽ ምናልባት አትሄጂም አይደለ እያላት ነበረ ሲያስብ የነበረው። ከዛም እንግዲህ ይህ ነገር በመፈጠሩ ቢናደድም እሷ ግን ወደ ውጭ ሀገር እንድትሄድ አይፈልግም። እሱ እኮ እሷን መውደድና ማፍቀር ይፈልጋል። እሷም ደግሞ እሱን ትወደዋለች። ግን ደግሞ በዚህ ሁኔታ አልነበረም። የሰው ሀገር ሄዳ ተለውጣ አባቷንም ረድታ ነበረ ብዙ ነገሮችን ያቀደችው። ያ እቅዶቿ ደግሞ ስላልተሳካላት በጣም ተበሳጭታለች። ምናልባት ይህ አጋጣሚ ለኪራ ጥሩ ነበረ፣ ግን ደግሞ የእሷ ማርገዝን አይፈልግም። እንዲሁ አሁን ላይ እሱም ልጅ ስለሆነ እሷም ደግሞ በዚህ ሰዓት ላይ እርግዝና ባይፈጠር ኖሮ እንግዲህ ልጅ ነው ስላችሁ ያው በአሁን ሰዓት ላይ መውለድን ወይ ደግሞ ልጅ እንዲኖረው አይፈልግም እንጂ እሷን ይወዳታል፣ መናገር አልፈለገም። ይህ ነገር ለእነሱ ዱቡዳ ሆነባቸው እንጂ ጽናት ከውጭ ሀገር እንድትቀር ይፈልጋል። Process ኡንም አልወደደውም ነበረ። ከስንት ጊዜ በኋላ አሁን አስተካክዬልሻለሁ ትሄጃለሽ ለምን ትላታለ ብሎ ናሆምን ሲወቅሰው ነበረ ኪራ። ግን ደግሞ የእሷን እርግዝና አልወደደውም። እንዲሁ በፍቅር አብሮ ሊኖሩ ነበር የሚያቅደው። እናም ደግሞ ቤቲ ከህይወቴ ውስጥ አውጥቻለሁ ብሎ ነበር የሚያስበው። ቤቲ ግን ከህይወቱ ልትወጣ አልቻለችም። እናም ቤቲ ከቤቲ ጋር ያለነው ነገር እዚህ ላይ አብቅቷል። ስለዚህ ቤቲ አውካ በጣም ይቅርታ የራሴ ምራቅ ትን ብሎኝ ነበረ። ጽናት እንግዲህ ከእሷ ጋር ያለን ነገር አብቅቷል ብለህኛል ነበረ እንዴ? እንዴት ቤቲ ተመልሳ ልትመጣ ቻለች? እያለች በጣም ተናዳለች። እናም ደግሞ ኪራ እያደረገ ያለው ነገር ጽናትን የሚያስቀና ነበረ። እናም ወደ ውጭ ሀገር በቃ ለመሄድ ወሰንሽ እንዴ ብሎ ሲጠይቃት አዎ ሌላ ምን አማራጭ አለኝ? ለአባቴ መድረስ አለብኝ እያለችው ሌላ አማራጭ የለኝም መሄድ ነው በቃ ምርጫዬ ብላ ስትነግረው እሱም እንግዲህ በማናደድ እሷን በሚያስቀና መልኩ ከአሁን በኋላ በቃ እኔም ከቤቲ ጋር ነው የምሆነው ቤትዬ አይደል ብሎ እንግዲህ ጉንጯን ሲስማት ነበረ። ያ ነገር አናዷታል። እንግዲህ ከዛ መንቀር መንቀር እያለች እንግዲህ ወታ ነበረ ከኩሽና። ይህ ነገር እንግዲህ እሱ ለማስቀናት እንጂ ለሌላ ነገር አይደለም። እናም ከዛ ወጥታ እንግዲህ መንገድ ላይ እየሄደች ብቻዋን እያወራች ነበረ። እሱም ተከትሏት ወጥቷል። እሱ እንደዛ ያደረገው ጽናትን ለማስቀናት እንዲሁም ደግሞ እንድትቀር ነበረ ከውጭ ሀገር እንጂ እሷ በዚህ ልክ ትበሳጫለች ብሎ አልነበረም።
ቤቲን ጉንጯን የሳማት። መንገድ ላይ ሲያገኛት ግን እሷን ብቻዋን እያወራች መሀል ሜዳ ላይ ቆማ ነበር ያገኛት። ከዛም በኋላ እንዴ በዚህ ጠራራ ፀሐይ ምንድን ነው መሀል ሜዳ ላይ ቆመሽ እንደዚህ የምታስቢው እያላት ነበረ። ቆይ አንተ ለምንድን ነው ቤቲ ወታለች ካሁን በኋላ ከህይወቴ ከእሷ ጋር ያለን ግንኙነት አቆም ያለው ብዬ ብለህ አልነገርከኝም እንዴ እያለችው ነበረ። አንቺ ቆይ ቤቲ እንደዚህ በመሆኗ ነው ወይስ ምንድን ነው እንደዚህ ሊያበሳጭሽ የቻለው እያላት ነበረ ስጠይቃት የነበረው። እሷም እንግዲህ ያው እሱን አሁን ላይ ያልፈለገችው ህይወት ውስጥ ስላስገባት ሳይሆን በዛ ሰዓት ላይ እንግዲህ ስላልተመረመረች ያለው ነገር በጣም ስላናደዳት ብቻ ነው እንደዛ ስትለው የነበረው። ምክንያቱም ከቤት ጋር ካሁን በኋላ እሱ ሊቀጥል ይችላል ብላ እናም ደግሞ በቅርብ ጊዜ እንጋባለና እያለ ስለነበረ ነው በብስጭት እንደዛ ስትል የነበረው። ቤቲም እንግዲህ በጣም ደስ ብሏት ነበረ ኪራ እንደዛ ስላላት። ጽናት ከወጣች በኋላ እንግዲህ እሱ ደግሞ በንዴት ሌላ ነገር አናግሯት ነበረ። እሷም እንግዲህ እንዲህ አውቃ ነበረ እንዴ እንደዛ ልትል የቻልከው ለምንድን ነው እንደዚህ የማልፈልገው ህይወት ውስጥ ልታስገባኝ የምትፈልገው እያለችው ነበረ። እና ቤቲ አሁንም ቢሆን አልተቀየረችም። የዋህነት ተላብሳ ኪራን በግድ የራሷ ማድረግ ትፈልጋለች። ልክ እንደ ሶሲ እንግዲህ በየዋሃ ጎኑ ገብታ አሁንም ለመጉዳት እንጂ እሱን አፍቅራ ወይ ደግሞ ወዳ አይደለም፣ እልህ ተያይዛለች። እንግዲህ አሁን ላይ ሶሲ ሄዳልኛለች፣ ከአሁን በኋላ ይመቸኛል እያለች ነበረ። ጽናት ላይ ያደረገችው ነገር ራስታው እንግዲህ ሁሉንም ነገር ተስተካክያለሁ፣ አሁን ላይ የበፊቷ ቤቲ አይደለሁም። ስለዚህ አሁን ላይ በጣም መልካም ሰው ሆኛለሁኝ፣ ተቀይሬያለሁኝ፣ ሁሉ ነገር ጸጽቶኝ ወደ ራሴ ተመልሻለሁኝ እያለች ለሜሩ እየነገረችው ነበረ። ሜሩ ባይዋጥላትም ማለት ነው። አሁን እንግዲህ መልካም ነገሮችን አድርጋ ኪራን የራሷ ማድረግ ነው የምትፈልገው። ይህ ነገር ደግሞ አሁን ላይ ይሳካላት ይሆን? እናም አሁን ላይ እንግዲህ ጽናት ደግሞ አርግዛለች። ኪራም አሁን ላይ የራሱን ውሳኔ አልወሰነም። ግን ደግሞ ትክክለኛ እርግዝና ስለሆነ ያረገዘችው ቢያናድደውም አሁን ላይ ግን የጽናትን እርግዝናና ፍቅር እንግዲህ አምኖ የሚቀበል ይመስላችኋል? እኔ ግን ስለሚወዳት፣ ስለምትሳሳለት፣ ስለምታስብለት እናም ደግሞ የእሷን ያህል ሌሎቹ እንኳን ምንም ነገር የላቸውም። ምክንያቱም አስተሳሰባቸው የወረደ ነው። እሱን የራሳቸው ማድረግ እንጂ ለሱ ምንም አይነት አይጨነቁም። ለሱ ትንሽ እንኳን ስሜት የላቸውም። የራሳቸውን ነገር ብቻ ነው ማስተካከል የሚፈልጉት። እሷም የእናቷን እናቷ ቆመሽ ቀርተሻል እያለቻት ስለሆነ ነው። እና የቤተሰቦቿን ፍላጎትና የራሷን ፍላጎት ለማሟላት ብቻ ነው ቤቲ ኪራን የቀረበችውን እናም የምትፈልገው ማለት ነው። ስለዚህ ኪራ ይሄንን ነገር ያውቃል። አሁን ላይ የእሱ ምርጫ እንግዲህ ካሁን በኋላ ጽናት ነው የምትሆነው። ትክክለኛ ልጅ ነው ያረገዘችው፣ እንዲሁ ዝም ብሎ አይደለም ልክ እንደ ሶሲ። ስለዚህ አምኖ የሚቀበል ይሆናል። ምክንያቱም እውነተኛ ነገሮችን ይቀበላልና ማለት ነው። እንግዲህ ከስንት ጊዜ ፍልሚያ በኋላ ሶሲን ከዛ ቤት አባረው አሁን ላይ በነፃነት ለመኖር ወስነው ነበረ። ግን ደግሞ የዋህነቷን ይወድላታል። እናም ለመሳሳምም እንግዲህ ሙከራ እያደረጉ ነበረ። ናሆም መጥቶ ያቋረጣቸው እና አሁንም ሁለቱም ይፋቀራሉ። ግን ደግሞ የውስጣቸውን አውጥቶ መናገር አልቻሉም። ግን ደግሞ እርግዝናው በጣም አስደንግጧቸዋል። በአሁን ሰዓት ላይ እርግዝናውን ነው እንጂ የማይፈልጉት ፍቅሩን እኮ ይፈልጋሉ። እሷም ደግሞ እዚህ ባላት ደሞዝ አባቷን ማሳከም ስለማትችል ህይወቷንም መለወጥ ስለማትችል መሄድ አለብኝ ብላን የወሰነችው እንጂ ኪራን ጠልታው አይደለም ማለት ነው። የኪራ ጉዳይ የኔ ጉዳይ ነው ብላ ታስባለች። የኪራ እናትም እንግዲህ በጣም ጽናትን ትወዳታለች። ስለዚህ ይህ እርግዝና ብዙም የሚያሳስብ ነገር የለውም። ምክንያቱም ሁለቱ ከተዋደዱ የኪራ እናት ደግሞ ጽናትን ስለምትወደው ይህንን ነገር እንኳን ብትሰማ ምንም አትልም ማለት ነው። ምክንያቱም ሰብሰብ ብሎ እንዲቀመጥ አሪፍ ነው ለኪራ ማለት ነው። ወንዶች እንግዲህ ያው ልጅ ሲኖር ሰብሰብ ብሎ የሚቀመጣሉ። አሁን ላይ ደግሞ ከጽናት ልጅ ስላለው ቤቲን እንደምንም ብሎ ከህይወቱ ያስወጣታል። አሁን ላይ ወደ ህይወቱ ሊመልስ አይችልም። ግን ደግሞ ህይወቱን ለመበጥበጥ ቤቲ ተነስታለች። እንግዲህ ፍቅሩ እንድድን እንግዲህ የእኛም ጸሎት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሌሎቻችሁ ደግሞ like፣ share በማድረግ እንግዲህ አበረታቱኝ። መልካሙን ሁሉ ተመኘውላችሁ። ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስላል። Bye bye።